አሁን ያለንበት ተቋም በምስራቅ አማራ ለሚገኙ ከ8.5 ሚሊዮን ሕዝብ በላይ አገልግሎት የሚሰጥ ተቋም ነው። እዚህ ላይ ያለው ውድመት እንዲህ በቀላል በቁጥር ብቻ በስሌት ብቻ የምናደርገው አይደለም። እዚህ ክፍል ውስጥ በጣም ብዙ የምንሰራባቸው ኮምፒውተሮች ነበሩ፣ ፕሪንተሮች ነበሩ። አስተዳደር ክፍል ውስጥ almost ከ70 በላይ ሊቆጠሩ የሚችሉ ኮምፒውተሮች፣ ላፕቶፖች፣ እነዚህ ነገሮች በሙሉ ሙሉ ለሙሉ ወድመዋል። Vaccine ኑን ለማውደም መጀመሪያ ምንድነው ያደረጉት? Temperature ኡ ማጥፋት፣ አዎ ክትባቶቹን። ስለዚህ እነዚህ ክትባት መድኃኒቶቹን ምንድነው የተደረገው? መጀመሪያ temperature ኡን መቆራረጥ ስለሆነ electrical system ኡ እንዲቋረጥ አደረጉ። ክትባቶቹ ተበላሹ ብቻ ሳይሆን ክትባቶቹ በየቦታው እንዲረጩ ሁሉ ነው የሆነው። ጢጣ ምድር ላይ የትም ቦታ ብትሄዱ የክትባት ሁሉ vial ሁሉ ልታገኙ ትችላላችሁ።
አቶ ሸቴ ሹሜ የኢትዮጵያ መድኃኒት አቅራቢ ኤጀንሲ የደሴ ቅርንጫፍ ስራ አስኪያጅ ናቸው። አሸባሪው ህወሓት በተቋሙ ላይ ያደረሰው ውድመትና ዘረፋ ከ2.6 ቢሊዮን ብር በላይ የሚገመት ነው ብለዋል።
የ1 ዓመት ህፃን ሊዋጋ አይችልም። ከ5 ዓመት በታች ያሉ ህፃናት ሊዋጉ አይችልም። የእነሱ vaccine ነው የወደመው። ይሄ የእነሱ ማውደም ማለት ከዚህ በኋላ ያለ ትውልድም አያስፈልግም ማለት ነው። 29 ሆስፒታል እኮ አሁን በዚህ ሰዓት stock out ነው፣ መድኃኒት የለውም። ከየት ነው የሚያመጣው? ስለዚህ አሁን በዚህ ሰዓት ጤና ተቋማት ችግር ውስጥ ናቸው። ጤና ተቋማት ችግር ውስጥ ማለት ማህበረሰቡ ችግር ውስጥ ነው ያለው። So ከዚህ refill እንዳይደረግ ባዶ አድርገውታል። ስለዚህ በዛ ልክ ነው ተጽዕኖ እጅግ በጣም ከፍተኛ ነው ብዬ የምልህ። አልጋ ቁራኛ ላይ ያለ መፍረር ነው ይሄ genocide ነው ብዬ የምልህ። የህፃናት ያገባኛል ብሎ የሚለው ዩኒሴፍ አሁን አንድም ህፃን ክትባት እንዳያገኝ በተደረገባት ቦታ ላይ ይህንን አካል ይህንን ጁንታ አካል አንድ ነገር ማለት አለባቸው፣ ማውገዝ መቻል አለባቸው፣ መቃወም መቻል አለባቸው።
አሸባሪውና ወራሪው ህወሓት በደቡብ ወሎ ዞን ወረራ በፈጸመባቸው ወረዳዎች 109 ጤና ጣቢያዎችንና 9 ሆስፒታሎችን አውድሟል፣ ዘርፏል። አሁን በምንገኝበት በደሴ ጢጣ አካባቢ በሚገኘው የኢትዮጵያ መድኃኒት አቅራቢ ኤጀንሲ የመድኃኒትና የክትባት ማከማቻ መጋዘን ውስጥ ለህሙማን ፈውስ ይሰጡ ዘንድ የተከማቹ መድኃኒቶችንና ክትባቶችን እንዲህ በማውደምና በመዝረፍ ለኢትዮጵያ ህመምነቱን አረጋግጧል። ለኢቲቪ ዘገባ ብሩክ ተስፋዬ ነኝ ከወሎ ግንባር።